ጤና ይስጥልን ውድ የማገር መገናኛ ቤተሰቦች፣ በዛሬው ዕለት ልዩ ዝግጅት ይዤላችሁ ቀርቤያለሁ። ከአርቲስት ፋሲል ደሞዝ ጋር ውይይት እናደርጋለን። ሁላችሁም አብራችሁን እንድትቆዩ በአክብሮት እጋብዛለሁ። ካፍታ ቆይታ በኋላ እንመለሳለን። ውድ የማገር መገናኛ ቤተሰቦች፣ ከፋሲል ደሞዝ ጋር ተመልሰናል። ፋሲል ጋር ልንጨዋወታቸው የሚገቡ በጣም በርካታ ጉዳዮች አሉ። ሁላችሁም አሁን ተመልካቾቻችን በውስጣችሁ ፋሲልን ባገኘው ይህን ጠይቀው ነበር የምትሉት ጉዳይ አለ። እነዚህን ጥያቄዎች በተቻለ አቅም ለውድ ፋሲል እናቀርባለን። ፋሲል፣ ወደ ማገር መገናኛ እንኳን በደህና መጣህ።
እንኳን ደህና ቆየህ ጌችዬ። እንዲሁም የማገር ሚዲያ ቤተሰቦች እንዴት ሰነበታችሁ? እንዴት ከረማችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን ወንድም አለም።
መልካም። በዚህ weekend ኮሎራዶ መጥተህ የኮሎራዶ አማራ ማህበር ባዘጋጀው ዝግጅት ላይ አገልግሎትህን ሰጥተሃል። በአገልግሎትህ የተገኘው ህብረተሰብ በጣም ደስታውን እየገለጸ ትልቅ የማነቃቂያ ስራ ሰርተህ ሄደሃል። አብራህም አርቲስት አሰፉ ደባልቄ ነበረች። እሷም ጋር እንገናኛለን እንግዲህ በዚህ ሚዲያ። ለዚህ ጉዳይ ያው የቀረበልህ ትልቅ ምስጋና አለ። ያንን እያስታወስኩህ እንዳው ዛሬ ልንጨዋወት ወደ ወደድኩት ጉዳይ እንሂድ። አረሱት የመተማን መሬት፣ አረሱት የሁመራን መሬት፣ እነሱ ምን ያርጉ ከኛ ሰው ሲታጣ ብለህ ቁጭትህን ታላቅ በሆነው ሙዚቃ ገልጸህ ነበር። እንግዲህ ወደ 15 ዓመት በላይ ሆኖ ይመስለኛል ይሄ ጉዳይ። አሁን ታሪክ ተቀይሯል። ላይ ሆነህ ያንን ዘፈንህን የሰራህበትን ዘመን ስታስበው ምን ይሰማሃል?
እኔ ምን ይሰማኛል መሰለህ? በጣም በጣም አሁን ላይ ሆኜማ በጣም ደስ ይለኛል። ወጊዜ ለኩሉ፣ እግዚአብሔር ይመስገን። እስመ አልቦ ነገር ወጊዜ ለኩሉ ይለዋል እኮ፣ ለሁሉም ጊዜ አለው። ግን በዛን ጊዜ እኮ እኔ ብቻዬን ነበርኩና ማንኛውም ሰው አልነቃም። ነገሩን ሁሉ ጉዳዩ ባለቤቶች የወልቃይቶች ሰዎች ናቸው እንጂ በአብዛኛው ሰው አልነቃም ነበር። እኔ በዘፈንኩበት ሰዓት ያው በተለያየ ሚዲያ ገልጬዋለሁ። ስላረሱት ብዙ ነገር አውግቻለሁ። መድገም ካስፈለገ ያው ታውቃለህ። አረሱን እኔ የሆነ ሊስትሮ ልጅ መጥቶ ነው ጫማዬን ሳስቀባ ሌቶሪና እንትን ጫማ ቀለም ይዞ ከወዴት መጣህ ምናምን ስለው ያን አሽከር ከወደ መተማ አለኝ። እንዴት በዚህ ሰዓት ዘር የሚዘራበት ሰዓት እንዴት ነው ለቃችሁት መጣችሁ ሀገሩን? እንዴት ነው በዚህ ሰዓት? አይጋሽ ምን መሬት አለ ምን እርሻ አለ ብለህ እኩሉ ለሱዳን እኩሉ ለትግሬ ተሽጦ ቦታችን ሁሉ አልኩት። አዎ ምን መሬት አለ፣ ለዛ እኮ ነው እዚህ ተሰድጄ ሰው ሀገር ላይ ምናምን ብሎ ሲል በጣም አሳዘነኝ። ያንን ልጅ ጫማዬን አስገብቼ ወደ ቤት ይዤው ሂጄ ብዙ ነገር አውግቼ ምሳ ቤታችንን በልተን እንዲያ ስንል ቁጭ ብዬ ያን ግጥም አረሱት ይሉኛል። የሁመራን መሬት የአርማጭሆን መሬት ያውም የእኛ ነጣ፣ እነሱ ምን ያርጉ ከኛ ሰው ሲታጣ አለ ነገር ዘንድሮ አለ ነገር መቼም ታመን ታመን አንገት ደፍተን አንቀር አልኩት። በዛን ጊዜ ብዙ አርቲስቶችም ሁሉ አሁን ይህን ቃለ መጠይቅ ይሰማሉ። ተውም ተብዬ ነበር። ብዙ ዘመድም ብዙ አርቲስቶችም ጓደኞችም ኧረ ይሄ ነገር ተው፣ ኧረ ማን ነው፣ ኧረ እንደው እንዳጨርሰው ያስታውሳሉ። እንደውም ኤፍሬም ታምሩ ኧረ ተው ተው ይሄ ነገር ስለኝ ተው ኤፍሬም ግድ የለህም ስለው እንግዳማ በአቋምሽ አደንቅሻለሁ ፋሲል እያለኝ ብዙ ነገር አለው እና በዛ ጊዜ እኔ በዘፈንኩበት ሰዓት ማንም ሰው አልገባውም ነበር። ያው መከራና ስቃውን ሁሉንም ዱላውንም ሁሉንም ያረፈው በእኔ ላይ ነው። ዛሬ ደግሞ ሳስበው ደግሞ በጣም ደስ ይለኛል ወንድም አለም፣ እግዚአብሔር ይመስገን ይሄን በማየት።
መልካም ፋሲል፣ እንግዲህ በዚህ ሁኔታ ይህንን አቅርበሃል ነው። እዚሁ ጋር አሁን ይሄን እያጫወትከኝ ብቻህን ወጥተህ በጀግንነት ያንን ነገር ስታቀርብ ሌሎች አርቲስቶችም እንኳን እንዳልከው አሁን ተው ይሉህ ነበር። መቼም መጥፎ ሆነው ሳይሆን ለአንተ አስበው ነው የሚሆነው። ነገር ግን ምንድን ነው ፍርሃቱ? የኪነ ጥበብ ሰው ፈሪ መሆን አለበት ወይ? ከመጣው ስርዓት ጋር ነው እየተልመጠመጠ መኖር አለበት ወይ?
አዎ፣ በዚህ ላይ እኔ በጣም የማደንቀው ቴዲ አፍሮ የሚባል ልጅ ነው። በጣም ጎበዝ ነው። እንዲያውም እኮ እሱ ነው ጃስተስሪያ በ17 መርፌ በጠቆመው ቁምጣ ለለውጥ አጎፈረው ዙፋን ላይ ሲወጣ አዲስ ንጉስ እንጂ ለውጥ መቼ መጣ ብሎ ያን ሲዘፍን ሳየው ነው። እንዲያውም እሱ ይቀድመኛል እኮ። አይ እንደዚህ ከሆነማ ዲሞክራሲ አለ። አዎ፣ አንድ አርቲስት፣ አንድ ኪነት፣ አንድ ዘፋኝ ከህዝቡ ጋር ነው መሆን ያለበት። የህዝቡን ስሜት ነው አውጥቶ በዘፈንም በግጥም በቲያትር መልኩ ማድረግ ያለበት። በወቅቱ ግን ወያኔ ተጭኗቸውም ስለነበር ይሁን የግል ጉዳይም የፍራቻም ጉዳይ ይሁን ማንም ሰው ይሄን ነገር share አያደርገኝም ነበር። ከቴም ለእኔ ከማሰብም ብዙ ሰዎችም ተው ይሉኝ ነበር። እኔ ግን እምቢ ብዬ ዘፍኜዋለሁ እና ቴዲ አፍሮን አይቼ ነው በኋላ መከራው እሱንም ያው ሰው ገጨ ብለው ሳይገጭ ብዙ ነገር አድርገውታል። እኔንም ያው እንደምታውቀው ብዙ ነገር አንድም ሶስት ጊዜ ነው ብዙ ነገር እኔ እኮ ሞትኩ ሰው ነበርኩ፣ ግን እግዚአብሔር አምላክ የለም ገና going ትልና ልጅ ትወልዳለህ አለ እግዚአብሔር። መቼስ ለዛሬ ይኸውልህ አንተ ጋር interview ለመምጣት በቅቻለሁ እንጂ ልክ ነህ። አንድ አርቲስት የሚገባው ከህዝቡ ጋር፣ መንግስትማ ይለዋወጣል። ጃንሆይ ሲሄዱ ደርግ መጣ፣ ደርግ ሲወድቅ ወያኔ መጣ፣ ወያኔ ሲወድቅ ደግሞ ብልጽግና መጣ። ስለዚህ ከህዝብ ጋር ነው መሆን ያለብህ እንጂ ከመንግስት ጋር ማረብ የለብህም። አንድ ኪነተኛ፣ አንድ ጋዜጠኛ፣ አንድ ቲያትረኛ እንደው ብሶቱን የህዝቡን ስሜት አዳምጦ እንዲያ ብሎ በግጥም፣ በዜማ፣ በቲያትር መልኩ፣ በፊልም መልኩ ማቅረብ ነው የነበረበት። እንዳለመታደል ሆኖ እንደመታደልም ደግሞ ለእኔ ተሳክቶልኛል። ለእኔና ለቴዲ አፍሮ ተሳክቷል። አሁን አንዳንዱ አርቲስት መቼም የለውጥ አቀንቃኙ የለውጥ ሐዋርያው በዝቷል። አሁን ለኢትዮጵያ ነው ያለሁላት ይላል። ችግር የለም። ግን ፈረንጅ እንደ I'm happy ነው የሚባለው በእንግሊዝኛ፣ ደስተኛ ነኝ እኔ።
መልካም። በተለይ ኪነ ጥበብ በባህሪዋ ከእውነት ጋር የተጣመረች፣ ከእውነት ጋር የተዛመደች ነች እና አሁንም ቢሆን እንኳ የመንግስት አሰራር እና የመንግስት ካድሬዎች የሚያወሩትና እውነቱ የተለያየ ነው። የአማራው ህዝብ ላይ ከፍተኛ ጥቃት ተከፍቶ እየተካሄደ ነው። ወደዛ እመጣለሁ። እዛው አረሱት ጋር ልመለስና በጀግንነት ያንን ሙዚቃ ይዘህ ከወጣ በኋላ በሱ ዘፈን ምክንያት ህወሓት መራሹ መንግስት በዛን ጊዜ ብዙ መከራ አድርሶብሃል። ነካ ሳናደርገው አናልፍም እና በአንድ ወቅት ወረታ ከተማ በተዘጋጀ ስነ ስርዓት ላይ ባዛር ነበር ይመስለኛል። በዛ ባዛር እንድትዘፍን ተጋብዘህ ነገር ግን አረሱትን እንዳትዘፍን ቀድሞ አስጠንቅቀውህ ነበር፣ ነግረውህ ነበር። አንተ ከወጣ በኋላ ግን ህዝቡ በቃ ሲጮህ ያንን ዘፈን ሲጠይቅ ያን እነሱ የከለከሉህን ዘፈን በጀግንነት አወጣኸው። በወቅቱም በደረሰብህ ከባድ ድብደባ ፈለገ ህይወት ሆስፒታል ገብተህ ነበር። እዛ ከገባህ በኋላ የከተማው ህዝብ አንተን ለመጠየቅ ሆስፒታሉ ሁሉ ተጨናንቆ ነበር። እንዳውም የመጠየቂያ ሰዓት እንኳ ፈረቃ ተዘጋጅቶ ነበር ይመስለኛል። እስኪ እንደው ስለዛ ክስተት ትንሽ አጫውተን።
የባህር ዳሩ ብቻ እና የወረተው ጎላ እንጂ መተማ ላይም ጉድ አድርገውኛል። መተማ ላይ የመተማ ሰው በዚህ አጋጣሚ አፈር ልብላለህ። በጣም ነው በጣም እኔን የኔ ኮንሰርት ተደርጎ መተማ ላይ አስታውሳለሁ። የዛሬ ስንት ዓመት ነው ኢትዮጵያ እያለሁ አያለው ጎበዝ የሚባለው ነበር በዛን ጊዜ እጄ መተማ ላይ ደሞዝ ነው የሚባል promoter አለ። በአንድ እጄ አስቴር የምትባል ልጅ አሁን አሜሪካ ነው ያለችው። እነሷ ዘፋኞች ሌሎችም አሉ። ሁለታችን ታዋቂ የምንባለው ዘፋኞች ይሄድ ነው እና መተማ ላይ advert ተደርጎ ህዝቡ ሁሉ ትኬት ገዝቶ ምን ብሎ ኮንሰርቱ 4 ሰዓት ሲቀር መስተዳድር የሚባል ቢሮ አለ። ከዛ ቢሮ ላይ ትፈልጋላችሁ እና ትፈልጋለህ ተባልኩ። የኪነቱ ኃላፊና ደሞዝ ገነቱ ይባላል። ሶስታችን አብረን ሄድን።
ኋላ አርነና ትኬቱ እኮ ተቆርጧል። የመተማ ሰው በደቂስ ተለፎ ጠቅላላ ጀርመን የሚባል ልጅ ነው አስተዋዋቂው። ተለፎ ኋላ እንዴት መጣህ አሉኝ። እንዴት እንዴት ይባላል? መተማ እኔ አገር አይደል እንዴ? እንዴት መጣህ ይባላል? አገሪቱ በልማት ላይ እያለች፣ የአገሪቱ እድገት ላይ እያለች አንተ አረሱ ትላለህ። በዛ ላይ እኮ እንዴት ድፍረት መምጣት ራሱ እዚህ ሀገር እንዴ እንዴት ነው? እንዴት ይሄን ነገር ነው ያልገባኝም። እንዴት ነው እንደዚህ እንደዚህ ይባላል እንዴ ስለ አይ አሁን ያለው አማራጭ ማን ማናቸው የሰበሰቡኝ? የከተማው ከንቲባ፣ የፖሊሱ ኃላፊ፣ አስተዳዳሪው ሶስቱ ሆኖ ነው ቢሮ የጠሩኝ። ህዝቡ ትኬቱን ገዝቷል መተማ ላይ። እኔ እኮ አንድ ጊዜማ በደንብ አስተላልፍልኝ አንተም እኔም ገና አውገዋለሁ እና ብዙ አላውቀው ይነጋል ሌሊቱ። ኋላ ምን አሉኝ? አሁን ያለው አማራጭ አሉኝ፣ ከበር ላይ ቁመህ ሰው ትኬቱን ገዝቶ ሊገባ ሲል ብራቸውን መመለስ አለብህ። እንደዚህ አይነት ቀልድ የለም። ተመልሰህ አይ አያሌው ጎበዜ እኮ ጥፎልኛል፣ ይኸውልህ ተባበሩት የሚባል አይ አይ ብሎ ነገር የለም፣ አይሰራም እሱ ወረቀት አይሰ ተበሳጨው፣ ተናደድኩ። ፕሮሞተሩም ደሞዝ ገነቱም ተናደደ፣ የኪነቱ ኃላፊም ተናደደ። ማታ ኮንሰርቱ 4 ሰዓት እኮ ነው የቀረው። ተው እንጂ እንደዚህ አይነት ነገር በልሽ። ለማንኛውም ደግሞ እዚህ ላይ ትፈርማለህ። ምን ብዬ ሲነበብ አረሱት የሚለውን ዘፈን መቼስ ላልዘፍን ብለህ ፈርም። እሺ እሱን እፈርማለሁ፣ እሱ ፈርማለሁ። ፈረምኩ። ደግሞ ውጡ አሉን። ትንሽ ቆይተው ውጡ አሉን። ሶስታችን ደሞዝን እኔን የኪነቱን ኃላፊ ውጡ አሉና ተሰበሰቡና ከ10 ደቂቃ በኋላ ደግሞ ግቡ አሉን ቢሮ። ከዚህ ላይ ትፈርማለህ። ደግሞ አንድ ፊርማ ፈርሜያለሁ በፊት። ደግሞ ያሁኑ ምንድን ነው? ለሚመጣው አደጋ በአንድ ነገር ቢፈጠር ኃላፊነቱን እኔ የምወስድ መሆኔን በፊርማ ያረጋግጣለሁ ብለህ ተቆረ። ኋላ ደሞዝ ገነቱ የሚባል እንዴት ወንድሜንም አላስገድልም ምን ለማል። ስለዚህ ሲሆን በተባበራችሁን ፖሊስ በመደባችሁልን እንዴት በሚመጣው አለት የምታውቁት ነገር አለ ማለት ነው። ስለዚህ እኛም አንዘፍንም እሱም አይፈርምም እኔም አልፈርምም አልኩኝ። ከስንት ጭቅጭቅ በኋላ አረሱን ላልዘፍን ተሰብስበውነ በዛ ፈርሜ መተማ ሄድኩ። መተማ የሚገርምህ አሮጊት ሴትዮ አንዲት ሴትዮ ሁሉ በምርኩዝ መጡ። መነኩሴ ናቸው። ማማ ምን ሆኑ አልኳቸው። ነጥ እያወጣኋቸውና ፋሲል ደሞዝ የለኝ። ኧረ እኔ እኮ ፋሲል ደሞዝ የምባለው ላይ ሳሙኝና አገላብጠው ምንድን ነው አረሱትን ልሰማ። አይ እኔ ከጎረምሳ ጋር እርስዎ ታግለው ከዚህ ሁሉ ወጣት ጋር አታግለው አይችሉትም። ለብቻቸው ወደዛ ወሰድኩላቸውና አረሱትን ዘፈንኩላቸው። ደስ አለኝ፣ መረቁኝ። በኋላ ኮንሰርቱ ተጀመረ። አስቴርም አስቴር እንዳለ ትባላለች፣ በዚህ በአሜሪካን ያለች። እኔም ዘፈንኩ፣ አስቴርም ዘፈነች። ህዝቡ ምን ይላል? አረሱት መድኃኒዓለም ያለች። እኔ ደግሞ ፈርሜያለሁ። ይህን ዘፈን ላልዘፍን ብዬ ፈርሜያለሁ። የመተማ ሰው ጎበዝ ትወዱኛላችሁ አልኳቸው። እውነቴን ነው። ዛሬ አሁን ይህን ያውታል የመተማ ሰው እንዴታ እንዴ ትጠራጠራለህ? ጀግናችን፣ ምልክታችን፣ ምናችን፣ አይከናችን እንዴታ በቃ እንግዳማ የምትወዱኝ ከሆነ ዛሬ እኔ ይሄን ዘፈን አረሱትን እለፉኝ፣ ግድ የለም። ሌላ እስካለየ በላይ ነሩሩ እነማማ ጎንደር ነዞብል ነው ፈረሱ አሉ እነሱ በረረረረ እንዳጨርሰው ማንም ብልገባልና ጌቾ ብታምንም ባታምንም አረሱት ሳይዘፈን ድንጋይ ሮጓሮ ተኩስ ተተኩሶ ኮንሰርቱ ከተወሰነ ደቂቃ በኋላ ትግሮች አበላሽተውት ኮንሰርቱ ቁሞ ተተኩሶ እኔ ማልዳ የመተማ ልጆች በዚህ አጋጣሚ በጣም አመሰግናለሁ። እስከ ነጋዴ ባህር አጅበውኝ እስከ ኮኪት አጅበውኝ የመጣሁና ወረታ ላይም በጣም ብቻ በዛ ዘፈን እኔ አልሞት ብያቸው እንጂ ብዙ ነገር ተሰቃይቻለሁ። ዛሬ ደግሞ እግዚአብሔር ይመስገን ወጊዜ ለኩሉ እስመ አልቦ ነገር፣ ዛሬ ነገሩ ሁሉ እንዲህ ተፈጥሯል። አሁንም የአማራው ዕዳ ፍዳው አላለቀም። ሀገራችን የባርከው መታገል ነው ቀን እስኪወጣ።
እንግዲህ ይህን ሁሉ ዋጋ እየከፈላችሁ ያለፋችሁ የኪነ ጥበብ ጀግኖች ያላችሁ፣ በልዩ ልዩ ጉዳይ ለአማራው የሚታገሉ የፖለቲካ ሰዎች፣ ጋዜጠኞች፣ ደራሲዎች እንዲሁም ጀግናው የአማራ ፋኖ አሁንም ዋጋውን እየከፈለ ነው ያለው። ብዙዎች ህይወታቸውን እየሰጡ አማራ በመሆን ብቻ ከተለያየ አካባቢ ሰው እየተፈናቀለ ከወለጋም በሰሜን ሸዋም አካባቢ እንዲሁም የወያኔ ወረራ በሰሜን በኩል ጥቃቱ እንደቀጠለ እንደሆነ እንግዲህ እያየን ነው ሁላችንም። ግን ለውጥ መጣ ሲባል ወያኔ መሩ ኢህአዴግ ከቦታው ተነሳ። እንግዲህ ዶክተር አብይ አህመድ ወደ ስልጣን መጡና ያኔ መቼም ሁሉም ኢትዮጵያዊ ትክክለኛ ለውጥ መጣ ብሎ ተደስቶ ነበር። ከተደሰቱት ውስጥ አንዱም አንተ ነበርክና የለውጡን ቡድን ደግፈህ ማንኛውም ሰው እንደደገፈው አንድ ዘፈን አውጥተህ ነበር እና አሁን ላይ ቆመህ ስታየው ነው ምን ይሰማሃል ያ ስራ?
በወቅቱ እኔ ትክክል ነኝ ብዬ ነው የምለው። በወቅቱ ለምን 27 ዓመት እግር ተወርች ገብቶብን የሚሳደደው ይሳደዳል፣ የሚገደለው ይገደላል። በተለይ አማራ ልጅ የሚሞተው ይሞታል። እድሜ የተባለው ተሰዶ በባህርም በምንም ብዙ ነገር አሳልፈናል። ብዙ አሁን ይህን በዋጋ ሲነጋ ውሎ ሊያድር ይችላል። ሰዓቱም አይበቃንም። 27 ዓመት ሁሉ መከራውን አማራ ፍዳውን ሲያይ ነው የከረመ። አንዳንድ ጊዜ የአማራ በነገራችን ላይ እኔ አማራ በመሆኔ በጣም አማራ ህብረተሰብ በመወለዴ አፈልጋ አይደለም የምትወለድ ግን በመወለዴ አምላኬን በጣም አመሰግናለሁ። እና በዛን ወቅት ይሄ ሰውዬ ሲመጣ እውነቴን ነው የምነግርህ፣ አይ እኔ ሳልሞት ይሄን አየሁት። እግዚአብሔር የተመሰገኑ ለካም እኔ እተርፋለሁም እኖራለሁም የሚል ነገር የለኝም ነበር መቼም። እግዚአብሔር ግን ለካ አሜሪካም ትሄዳለህ ብሎ ነበር። ብዙ ነገር አውቃል እሱ ቀድሞ ሁሉ ነገር አውቆ ነበር። እና በዛን ወቅት ይሄ ሰውዬ ወደ ስልጣን ሲመጣ የኢትዮጵያ ሕዝብ በሙሉ ከዳር እስከ ዳር እንደው ከትንሽ ትንሽ ነው ትንሾች 10%ቱ 5%ቱ ይሆናል እንጂ ያልደገፈው ሰው የለም። በተለይ አማራው በጣም በጣም ደግፎት በጣም ምነው አስታውሳለሁ እኮ ቲሸርቱ የእሱ ቲሸርት ተሰርቶ እኔም ብቻ አይደለም የዘፈንኩት፣ ብዙ ነገር እኮ ኢትዮጵያን ስለምንወድ ሀገር ስለምንወድ ነው። በወቅቱ እንደዛ ብዬ ያን ዘፈን ዘፍኜ የለውጡ ሞተር ነው የተባሉትን እነ ለማ እነ ገዱ ሁሉን ጠቃቅሼ ያን ዘፈን ዘፍኜ አማራው እንደዚህ አድርጎ ሆ ብሎ እንዲያውም ንገር ዶክተር አብይን እኮ የተቀበለው በደንብ በደስታ እልል ብሎ አማራውን የልግዛ እኮ አላለም። ሽክፍ ሽክፍ አድርጎ ድብቅብቅ አድርጎ እኮ ወሬ እንሰማለን። እነ ደመቀ መኮንን እነ ገዱ ናቸው እኮ ወደ ላይም ሆፕ ያደረጉት። ዛሬ እንደው ብቻ ነገሩ በአማራ ላይ በትሩና ዱላው በዛ እንጂ በዚህ አጋጣሚ ቢሰማም ይሄን ዶክተር አብይ በጣም ደስ ይለኛል። እንደው እባክህ አልቦና ወደ ቀልብ ተመልስ ወንድም አለም፣ የአማራ ሕዝብ በቃው በቃው ነው የምለውና አሁን ላይ ግምኛ ሆኗል እና በጣም ይሰማኛል። እኔ ይከፋኛል። አንዳንድ ጊዜ ማለቅስበት ጊዜም አለ። መቼ ነው ለአማራ ቀን ግን የሚወጣው እያልኩኝ አሁን ላይ ደግሞ ያሰፍራል ያለው ነገርና በወቅቱ ላረኩት ነገር ወንድምህ በጣም I'm happy, I'm not afraid ነው የሚባለው። አልፈራበትም። በጣም ላረኩት ነገርም አልጸጸትበትም። አሁን ላይ ግን ያለው ነገር ደስ አይልም። እንግዲህ አብረን እናየዋለን እስኪ።
መልካም። ውድ የማገር መገናኛ ቤተሰቦች፣ ታዋቂው ፋሲል ደሞዝ ከእሱ ጋር የምናደርገውን ውይይት አሁንም እንድትከታተሉ ጋብዛለሁ። እያንዳንዳችን የማገር መገናኛን share በማድረግ የትግል ኃላፊነታችንን እንድንወጣ ጠይቃለሁ። ይህ ሚዲያ የትግል ልሳን ነው፣ የትግል ሚዲያ ነው፣ የገንዘብ የሚሰበስብ አይደለም። ይህንን እንደው ግልጽ ማድረግ እፈልጋለሁ። ፋሲል ደሞዝ፣ ወደ አንተ ልምጣ። ልክ ነው እንዳልከው አንተ ጋር ብንጨዋወት ብዙ የማያልቅ ነገር አለ እናው አሁን ወደዚሁ ወደ ኪነ ጥበቡ ዓለም መለስ ልበልና አንተ አለህ እንግዲህ ታዋቂ ከሚባሉት የህዝቡን መንፈስና ወኔ የምትቀሰቅሱ አንተ አለህ፣ ዳኘው ዋለ አለ፣ መሀሪ ደገፋው አለ። እንግዲህ ከምትጠቀሱት በተለይ በዚህ በአማራው ላይ ከሚደርሰው ነገር አንጻር ከፖለቲካው ጋር የተያያዘ ነገር በድፍረት የምታወጡ፣ ቅድም ብልሃል፣ ለአንተ እንደ hero የምታየው ቴዲ አፍሮ አለ። በጣም ፊት ለፊት ራሱን የማያልመጠምጥ፣ እውነትን የሚናገር እና
ጀግና ልጅ ነው። እውነቴን ነው የምነግርህ፣ ጀግና ልጅ በጣም ነው እኔ እወደዋለሁ። ክፉ አይንካው።
እና እንግዲህ እናንተን በስም ጠራሁ እንጂ በጥቂቱ በአንድ እጅ ጣት በቃ የምትቆጠሩ ድምፃውያን፣ አሁን ደግሞ በቅርቡ ቅድም አንተ መግቢያ ላይ እንደተናገርከው የትወና ችሎታውን የምናውቀው ሽመልስ አበራ ኪነ ጥበቡን ተጠቅማችሁ ለወገናችሁ አሁን ድምፅ ሆናችኋል፣ እየሆናችሁም ነው ያላችሁት እና ለዚህ ስራችሁ ክብር አለን። እኔ ብቻ አይደለሁም፣ ማገር ሚዲያ ብቻ አይደለም፣ እውነተኛ ህዝብ፣ የኢትዮጵያ ህዝብ ክብር አለው ለእናንተ። እና እናንተን የመሰሉ ሌሎች የኪነ ጥበብ ሰዎች ግን አሁንም በዝምታ ላይ ነው ያሉት። ዝምታቸውን ሰብረው እንደው ለህዝባቸው እንዲጮሁ ምን መልእክት እንደው ማስተላለፍ ትወዳለህ?
ጌቾ፣ እኔ በእውነት ግራ ነው የገባኝ። አንዳንድ ጊዜ አሁን ጠቅሰዋል ስሙንም፣ ሽመልስ አበራ በጣም አብሮኝ ወጥቷል። ደስ ይለኛል። በጣም ወንድ ነው። አትግደሉን እኮ ነው፣ አማራን አትግደሉን። በተለይ አማራ፣ አሁን አማራ እንግዲህ ለአንተ አልነግርህም እየደረሰበት ያለው ከዛን ጊዜ ከወያኔ ጊዜ ጀምሮ እና ሰቦት ገዳም ብዙ ሰዎች አስጨርሰውታል እና ዛሬም አልቆመም እና አትግደሉን ነው። እና አርቲስቱ የዝምታው ዝም ያለበት፣ በዚህ ልክ ዝም ያለበት እኔ አላውቅም። አሁንም አሁን እኔ ለምን አታጣላኝ እባክህ፣ አልገባኝም። እኔ የሚያውቀው የራሴን ነው፣ ራሴን ነው ማዳምጠው፣ ራሴን ነው ማዳምጠው። አሁንም እኔና እግዚአብሔር ነው የምናውቀውና መብቱ ነው። ሁሉም አርቲስት የፈለገው ማለበት እንዳልኩ ቅድም ጠቅሼዋለሁ። አንድ አርቲስት መጀመሪያ ከህዝቡ ጋር ነው መሆን ያለበት። ህዝብ እየሞተ አንድ ነገር ልንገርህ፣ የኔን ዘፈን እኮ ምን ያስፈልጋል? ወደ እውነቱ ስንመጣ እኮ በአማርኛ የምንዘፍነው ዘፈኖች አማራው ነው ካሴታችንም ኮንሰርታችንም የሚገባው። ዝምታን ግን መርጧል። No ለምንድን ወንድ ልክ አይደለም፣ አካሄድ ግምኛ ነው፣ አይቻልም። በዚህማ በግጥም ብዙ ሰው እኮ ድምፅ ቢኖረው ይዘፍን ነበር። ብዙ ኢትዮጵያን ብዙ አማራ ስለሌለው እንጂ። ስለዚህ የዛ ደግሞ ምልክቶች እኛ ነን። እኛ ደግሞ እንደዚህ አውጥተን ልንዘፍነው፣ ቲያትሩንም ልንሰራው፣ ልንተውነው በፊልም ዝምታ መርጧል። እኔ እንጃ አላውቅም፣ እኔ እንዴት እንደሆነ እኔ ራሴን ነው የማዳምጠው። የአማራ ቀን እስኪያወጣ ድረስ በህይወት እስካለው ድረስ ከመስፈኔ ወደኋላ ዞር ብለህ ማየት ትችላለህ። ከመጀመሪያም ጀምሮ ወያኔ እኔ አልወዳቸውም ነበር። እኔ አገሬ ጎዞ እነ ዞብል ነው ፈረሱን ሰራ ሁሉ አገሬ ጎንደር ማሩን አለ፣ አገሬ ወልቃይት ቆማና ስማዳ ጥራንፋና ማሩን እበጠብጣለሁ። እኔም እንደዘ አልወዳቸውም። ስለዚህ በነገራችን ላይ ወያኔ በጣም ክፉ መንግስት ነው የነበረን። Anyway አንዱን ልጅ አንዱን እንዳረግጥ እንጂ ለምን እንደሆነ ያላውቅም፣ ዝምታ መርጧል። ስለዚህ ዝም አትበሉ ነው የማስተላልፈው። ጣል ጣል አድርጉ። ቲያትረኞቹም፣ ፊልመኞቹም፣ ዘፋኞቹም ሁላችንም ኢትዮጵያ የሁላችንም ናት። አማራው የሁላችንም ነው። ስለዚህ አንዳንድ ነገር no ልንል ይገባል። የተወሰኑች መሆን የለባትም። ይህን ነው ማስተላለፈው።
መልካም ፋሲል፣ እና አንድ ጥያቄም ቀረብ ላሉ ጊዜዎች የሆኑ በዚህ በአሜሪካን ሀገር እንደው ያጋጠመህ ነገር ምንድን ነው? ተጋብዘህም እንኳ የተሰረዙ አንዳንድ ፕሮግራሞች ነበሩ። በተለይ አሁን የአማራ ማህበራት በተለያዩ ስቴቶች ጥሩ እንቅስቃሴ እያደረጉ ነው። በዛም እየተጋበዝክ እያገለገልክ ነው ያለው። በዚህ በአሜሪካን ሀገር ያጋጠሙህን በአጭሩ ብታነሳልኝ።
እኔ አሁን እንደዚህ ጠቅሼ ስማቸውን አልጠቅስም። ለምን መግመኛ ለእኔ ጥሩ አይመጣም። ግን አስታውሳለሁ እኔ ሲያትል የገባል አማራ በት ስላልኩ ብቻ አማራ ነው እሱ አማራ ነው ያቀነቅናል። አዎ አማራ ነው ያቀነቅናሉ። ባዶውን አዳራሽ የታቀፍኩበት ጊዜ አለ። በአንዳንድ ነገሮች ወደ ኳሱ አካባቢ የተገለልኩበት ነገር አለ። እኔ ችግር የለብኝም፣ እግዚአብሔር ይመስገን ነው። እናትን አያሳጣኝ። የአሜሪካ ሰው በጣም ወርቅ ሰው ነው። ብዙ ሰው አለ፣ ብዙ ወርቅ ሰው። ግን አሁን ይሄ ይሄ ብዬ በቁጥር አልጠቅስልህም። የራሴን ነው ማውቀው። ብዙ ነገሮች ተገልያለሁ። አዎ አማራ በማለት ዛሬም ነገም እላለሁ። ግን ዛሬም ነገም ይሄ ቃል ነው። እስክሞት ድረስ ምናልባት የሚከፋቸው ሰዎች ይኖራሉ። ለምንድን ኢትዮጵያ እኔ በላይ ኢትዮጵያዊነትን ያቀነቀነ የለም። እውነቴን ነው የምነግርህ። ዛሬም ምጥ ለእናቷ ልጇን ዘፍኜዋለሁ። ችግር የለብኝም። ግን ብዙ ነገሮች ደርሰዋል። እነዛ ሰዎች ዛሬ አፍረዋል። ዛሬ አማራ አማራ ማለት ዛሬ በጣም በ confidence አማራ ነኝ እያሉ ብዙ ሰዎች አማራው ነቅቷል። በወቅቱ ግን አማራ ነኝ ማለት ያስፈራ ነበር፣ ብታይ ያስፈራ ነበር። እንደ ሌላ ነገር ነው የሚቆጠር እኔ በምልበት ዘመን። ግን ዛሬ ነቅቶ ሁሉም አማራ ነኝ አማራ ነኝ እያለ ነውና አሁንም የአማራ ልጆች ቀን እስኪወጣ አደራችሁን ዝም አትበሉ፣ ተስፋ እንዳትቆርጡ መታገል ነው በየፊናው። እያንዳንዳችን አንዳንድ ጠጠር መወርወር ነው ያለብን። ፋኖ፣ ልዩ ኃይሉ፣ አማራ ሁሉ ነገር ሁሉም መታገል አለበት እላለሁ።
እንግዲህ ማገር መገናኛ የማገር ሚዲያ የአማራው ልሳን ነው እና የአማራው ልሳን ከመሆኑ አንጻር ራሱ የእኛ ሎጎ እንኳ ማገር ሚዲያ ብሎ እኛው ነን ይላል እና ማገር ማለት እኛው ነን፣ እኔም ነኝ፣ አንተም ነህ፣ ሁሉም የአማራው ማህበረሰብ ነው እና የምታስተላልፈው መልእክት ካለ ስለ ማገር መገናኛ።
Share አርጉ፣ subscribe አርጉ። በጣም ጥሩ ነገር ነው የምታስተላልፈው። ጥሩ ነው፣ እከታተለዋለሁ። እኔ በጣም ማገር ሚዲያን በአንተ ስም ሆነ በህዝቡ ስም አመሰግናለሁ። ሌላ ጊዜ እናወጋለን። ተስፋ ግን እንዳትቆርጡ እንዳትቆርጡ። የአማራ ልጆች አማራውን ነፃ እስኪወጣ ድረስ እንዳትቆርጡ። መለያየት ደግሞ የለም። ጎንደር ለብቻ፣ ሸዋ ለብቻ፣ ጎጃም ለብቻ፣ ወሎ ለብቻ የለም። አንድ አማራ፣ አንድ ህዝብ፣ አንድ አማራ ብለን ነው መነሳት ያለብን። ከዛ በኋላ ደግሞ ይታሰብበታል። አዎ ኢትዮጵያዊነት ለአማራ ልጅ ኢትዮጵያዊነት እንዳቀነቀነ ነው ያውቁታል እነሱ፣ ሁሉም ሰው ያውቋል። ደግሞ ኢትዮጵያዊነት የሚያቀነቅኑ ለእኔ አማራ ብቻ ነው ማለት እችላለሁ በልበ ሙሉነት። ስለዚህ ግን መከራና ስቃዩ እየደረሰበት ደግሞ በአማራ ላይ ነውና ማገር ሚዲያም የምታደርገው ነገር በጣም አመሰግናለሁ። እድሜ ይስጥልኝ ወንድም አለም፣ እወዳችኋለሁ። እዚህ ያላችሁ ተመልካቾች ሌላ ጊዜ እንገናኛለን። በሰፊው አወጋችኋለሁ። አመሰግናለሁ።
በጣም አመሰግናለሁ ፋሲል ደመወዝ። ቅድም እንዳልኩት ትልቅ ክብር አለን። እኛም ሆን ህዝባችን ለአንተ ያለው አክብሮት እንደተጠበቀ ይሆናል። እንግዲህ በሚቀጥለው በሌላ ዝግጅት እስከምንገናኝ እሰናበታለሁ።
አሜን።
ውድ የማገር መገናኛ ቤተሰቦች፣ ከታላቁ አርቲስት ፋሲል ደመወዝ ጋር በዛሬው ዕለት ያደረግነውን አጭር ቆይታ በዚሁ እናጠናቅቃለን። በሚቀጥለው ፕሮግራማችን እስከምንገናኝ ደህና ቆዩን።